በአዋሽ አደገኛ የሆነ የእሳት አደጋ ተከሰተ። በአዋሽ ድንገተኛ የእሳት አደጋ መከሰቱን በስፍራው የሚገኙ የኢትዮጵያን ዴይሊ ቤተሰቦች ተናገሩ። ምንጮቻችን ከስፍራው እንደገለጹት ነዳጅ የጫኑ ሶስት ቦቲ መኪና ጭምር በእሳቱ ተያይዟል ያሉ ሲሆን እስካሁን የእሳት አደጋ አልመጣም፣ በፍጹም አልደረሰም ሲሉም አክለዋል። በተለምዶ ችፍቼ ተብሎ የሚጠራው ህገወጥ የሆነ የነዳጅ ችርቻሮ ለማራገፍ በገባ ቦቴ ላይ ነው እሳቱ የተነሳው ሲሉ ምንጮቻችን ከስፍራው ገልጸዋል። የአዋሽ ከተማ አስተዳደር ከንቲባ አቶ አብዱ አሊ እሳቱን ለማጥፋት ከከተማው ህዝብ፣ ከመርቲ ስኳር ፋብሪካና ከሌሎች አካላት ጋር በጋራ በመሆን ርብርብ እየተደረገ እንደሚገኝ ተናግረዋል። እሳቱ ወደ ሌሎች ቤቶች እንዳይዛመት የመቀነስና የማጥፋት ስራ እየተከናወነ መሆኑንም ከንቲባው አክለው ገልጸዋል።